አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 24 በዚህ ቀን የከበረ አባት ኤጲስቆጶስ አጋቢጦስ አረፈ። ይህም አባት በከሃዲያን ነገሥታት በዲዮቅልጥያኖስና በመክሲሚያኖስ ዘመን ነበር። ወላጆቹም ደጎች ምዕመናን ነበሩ። የቤተክርስቲያን ትምህርት አስተምረውት ዲቁና ተሾመ። ከዚህ በኋላም እናትና አባቱን ትቶ ወደ አንድ ገዳም ሄዶ የሸመገሉ መነኮሳትን አገለገለ። ከእርሳቸውም በጎ አምልኮትን እየተማረ የአረጋውያንንም እያገለገለ በገድል ተጠመደ። ያለማቋረጥም በጸሎትና በጸሎት በስግደት ይተጋ ነበር። ከጠዋትም እስከ ምሽት በመጾም የሽምብራ አሰር የሚመገብ ሆነ። ከእንቅልፍም ጋር ሊታገል በወደደ ጊዜ ከሽምብራ አሰር ጋር አመድ እየተመገበ 80 ቀን ኖረ። በዚህም ተጋድሎ ውስጥ እያለ ኃይሉ ግን ይጨምርለት ነበረ። ለአረጋውያንም አገልግሎቱን አላስተጓጎለም። ሲጠራቸውም ጌቶቼ ይላቸዋል። ጽድቅንና ትሩፋትን ስራ ሁሉ ፈጸመ። እግዚአብሔርም የሚያስደንቁ ብዙ ታላላቅ ተአምራቶችን በእጁ ገለጠ። ከእርሳቸውም አንዲቷን ብላቴና አዳናት። እርሷም እንደ እንጨት የደረቀች እስከምትሆን ድረስ ብዙ ዘመን ጭንቅ በሆነ ደዌ ታማ የኖረች ናት። ዳግመኛም ብዙ ሰዎች ያጠፋውን ታላቅ ከይሲ በጸሎቱ ገደለው። ከሰውና ከእንስሳም አስጨናቂ የሆኑ በሽታዎችን አስወገደ። የተጋድሎና የኃይሉን ጽናት ወሬው በተሰማ ጊዜ ስሙ ሉኪያኖስ የሚባል መኮንን ወደ እርሱ ልኮ አስመጥቶ ያለ ውዴታው በግድ የጭፍራ አለቃ አድርጎ ሾሞ። እርሱ ግን ተጋድሎን አልተወም። ጾሙን፣ ጸሎቱንም የትሩፋትንም ስራ የሚጨምር ሆነ እንጂ የቀደመ ስራውንም አልተወም። ከጥቂት ቀኖችም ዲዮቅልጥያኖስንና መክስሚያኖስን እግዚአብሔር አጠፋቸው። አምላክን የሚወድ ጻድቅ ሰው ቆስጠንጢኖስ ነገሰ። ይህም ቅዱስ ከጭፍራ ውስጥ ይወጣ ዘንድ ምክንያት የሚሻ ሆነ። ንጉስ ቆስጠንጢኖስም እጅግ የሚወደው መልካም መልካም የሆነ ወጣት ብላቴና ነበር። ክፉ ጋኔንም ተጫነበት። በቀንም በሌሊትም ታላቅ ስቃይን የሚያሰቃይ የሆነ ቅዱስ አጋቢጦስም የሚያውቁት ውስጥ አንዱ ሰው ባየው ጊዜ የወታደር አለቃ አጋቢጦስ ቢመጣ ባዳን ነበር አለው። የታመመውንም እርሱም በንጉስ ጭፍራ ስርዓት ውስጥ ያለውን ይህንን ስራ መስራት ይችላልን? አለ። ሰውየውም ገድሉንና ስራውን ሁሉ አስረዳው። ጋኔን ያደረበትም በእውነቱ ሊያድነኝ ይችላል። ከዚህ አስጨናቂ ደዌ ያድነኝ ዘንድ ወታደር አለቃ አጋቢጦስን ፈጥናችሁ አምጡልኝ አለ። ንጉስም ይህን ባወቀ ጊዜ ቅዱስ አጋቢጦስን እንዲያመጡት አዘዘ። በመጣ ጊዜም በወጣቱ ላይ በጸለየ፣ በከበረ መስቀልም አማተበው። በዚያም ጊዜ በእግዚአብሔር ኃይል ዳነ። ንጉስም በዚህ ደስ ብሎት ቅዱስ አጋቢጦስን አከበረው። ምን እንዳደርግ ትሻለህ አለው። እርሱም ንጉስን ከወታደርነት ውስጥ አሰናብተኝ አለውና አሰናበተው። አስቀድሞ ወደነበረበትም ቦታ ተመለሰ። ብዙ ዘመናትም እጅግ እየተጋደለ ኖረ። ከዚህ በኋላም የዚች ሀገር ኤጲስቆጶስ ይዞ ቅስና ሾሞ። ይህም ኤጲስቆጶስ በሞተ ጊዜ ቅዱስ አጋፒጦስ ይሾምላቸው ዘንድ ሕዝቡ ሊቀ ጳጳሱን ለመኑት። እርሱም ሾመላቸው። መልካም ተናጋሪ የሆኑት የክርስቶስን መንጋ በበጎ አጠባበቅ ጠበቃቸው። እግዚአብሔርም የትንቢት ጸጋ የተሰወረውንም የማወቅ ድንቆች ተአምራቶች የማድረግ ሀብትን ሰጠው። በስውርም ኃጢአትን የሚሰሩትን ኃጢአተኞችን የሚገስጻቸው ሆነ። በንስሐ እስኪመለሱ ከመቅደሱ ያርቃቸዋል። ዳግመኛም በገድሉ መጽሐፍ ተጽፎ የተገኘ ታላቅ ወንዝ ጅራት ውሃውን በመስቀሉ አቁሞ ወደ ሌላ መንገድ መለሰው። የዕውር ዓይኖችም ገለጠ፣ የለምጻሞችንም አነጻ፣ ብዙዎችን በሽተኞችን አዳነ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ቀን የከበሩ በገዛ ሰማዕት የሆኑ ጢሞቴዎስና የቆጵሮስ ሀገረ ሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላብኡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ መነኮሳት ኅሩያን ባርኩ ባርኩ ጉባኤ ዛቲ መካን ማረገሌ ወንስጣን ለዘጻፈ ክርታስ ዘጻፈ ወንሴድስ ዘሳምቦ ወለዘተርጎመ በልሳነ ሐዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አረቂተ ኩሉ እምባሰ ወሬ ማረን ኢየሱስ ክርስቶስ በቅዱሳን ጸሎት ይጠብቀን። በረከታቸውም ከእኛ ጋር ትኑር። አምላክነ በከንቱ በከንቱ አቡነ ዘበሰማያት።